አብይ የመጣሁት ተዳኖ ወረዳ ነው። ያደረገልኝ ነገር ብነግራችሁ ለሁሉም ያላደረገለት ነው ያደረገልኝ። ለምን ብትሉ ሌላው እዚህ መጥቶ ነው የዳነው ወይም ተስሎለት ነው። እኔ በ77 ነበር በሽታ ያዘኝ። በ29 77 ነሐሴ 29 ቀን በቃ እንጀራ ሩብ ነው በላው። ያው አልኮል ትጠጣ ነው የሚሻለኝ እንጂ ሌላ ያድነኝ ምንም ሌላ ቦታም ሄጃለሁ። ከጳጉሜ 4 እስከ ጳጉሜ 5 700 ሰው አድናለሁ፣ ኢየሱስ አድን ብሎኛል ብሎ ተናገረ።
ያው የእግዚአብሔር ስም የተባረከ ይሁን። እሳቸው ከኦርቶዶክስ ቤተ እምነት የመጡ ናቸው። ያው የሚናገሩትን ነገር ያው እንደዛ እያሰብን ነው ማድመጥ ያለብን። ጌታ ስሙ ይባረክ። ያው የእግዚአብሔር ሰው ነቢይ ኤርሚያስ በ Jesus TV ላይ ለ700 ሰው እንደሚጸልይ መልእክት ሲያስተላልፍ በነበረበት ጊዜ ያለውን ነገር ነው እየነገሩን ያሉት።
አሁን ለወንበር ላይ ተኝቼ እውነት እኔን ታድነኛለህ አልኩ። ዝም ብዬ እውነት የምታድን ከሆንክ እኔን አድነኝ አልኩ። እዛ ቆሜ ስል ወዲያውኑ ሆዴን እንደገና ነፋኝ። ሲነፋኝ አረቄ ጠጣሁ። እንደገና ደግሞ አሁን ቢራ ጠጣሁ። አድምጡ፣ አስታወከኝ። እስከ ዛሬ ጎል ነበር፣ አስታወከኝ የዛ ዕለት። አሁን ሆዴን ነፋኝ። ሽንት ቤት ተሄድ ይህን የሚያህል ፌስታል የሚያህል ሆዴ ውስጥ ወጣ የዛው ዕለት እና እግዚአብሔር የተመሰገነ ይሁን። መስከረም 21 ቀን መጣሁ። ለመመስከር መጣሁና እንዴ ወርታ የሆነው ቦታውን አየሁና ወርታ የሆነው አልናገርም ወይ ይመለሳል ብዬ ትቼ ሄድኩት፣ አልናገር። አሁን እስካሁን ደህና ነኝ፣ ነፃ ነኝ። እግዚአብሔር የተመሰገነ ይሁን። አዎ ነብዩ ኤርምያስን ይባርክልኝ። ሁላችሁ እዚህ ያለውን ይባርከው።
ባባ ለስንት ዓመት ነበር የዛን ጊዜ ታመሙ የነበረው? ለስንት ዓመት ታመው ነበረ?
77 በ29 ነው። አሁን ዘንድሮ 30 ዓመቱ ነው።
ለ30 ዓመት ያሞት የነበረውን ነገር Jesus TV ላይ ተመልክተው
አሁን ነፃ ነኝ። እግዚአብሔር የተመሰገነ ይሁን። በጣም ነፃ፣ ምንም ነፃ። አሁን አንድ እንጀራ ተግማሽ እየበላሁ ነው። ሩብ አልበላም ነበር። እግዚአብሔር ይመስገን።
እግዚአብሔርን ምን ይሉታል?
ምን እግዚአብሔር ምን ለሱ ምን ይሰጣል? ለሱ ምንም የሚሰጠው ነገር የለም። ምን እንሰጠዋለን ለሱ? እኛ እሱ ይሰጠናል፣ እኛ ማለት አይቻልም። በሙሉ ሰውን ያድን ነው። እኔ ዓለምን በሙሉ እንደዚሁ እንደኔ ያድን ነው። ተያይ ሁሉም ይመን እና እግዚአብሔር ያድን ነው ሁሉ ነው። እኔ ካላይ ነው በዚህ በቆርቆሮ ነው ያየሁት። በእንደዚህ ተመልከቱ እንግዲህ በዚህ መዳን ማለት ቀላል ነገር ነው። ቦታው ታላይ እግዚአብሔር የተመሰገነ ይሁን። አዎ ይሄ ነው። እግዚአብሔር ይስጥልን። ነብይ ኤርምያስን ይባርክልን። ሁላችሁ እናንተን ይባርካችሁ። አገልጋዮች ሁሉ ተባረኩ። ሁሉም ይባረክ ብያለሁ። አመሰግናለሁ።
እስኪ ይሄንን ጌታ ቆመን እናክብረው። ቅዱሳን ቆመን እናክብረው፣ ቆመን እናክብረው። ክብር ለስሙ ይሁን፣ ክብር ለስሙ ይሁን፣ ክብር ለስሙ ይሁን።
አብዩ ሞላ እባላለሁ። የመጣሁት ተዳኖ ወረዳ ነው። አሁን በ77 ነው የጀመረኝ። ሆዴን ያመኛል በጣም በቃ ያነፋኛል። ያው አልኮል ነገር ተጠጣ ብቻ ነው የሚሻለኝ። አሁን እውነት እዛ ጋር ተኝቼ በ Jesus TV ስናገር አሁን ይሄ ነቢይ ኤርምያስ ስናገር እንደ እውነት ያድን ይሆን እንደ እውነት የእግዚአብሔር ወዳጅ ነው እንደ ትክክለኛ እስኪ እውነት ከሆንክ እኔን አሜን በሉት ይላል። አይናችሁን ጨፍኑት ይላል። አሜን ትል እጄን እንዲህ ተኝቼ እኮ ነው እቤት ተኝቼ እንዲህ እያልኩ አሜን ትል በቃ በሽተኞች ቲድኑ ቲጮሁ ምን ትሉ እኔም እንዲህ እላለሁ። በቃ እንደዛው ሰዎች እንዳሉ ትላለሁ። አይናችሁን ጨፍኑ ትጨፍናለሁ። ልክ ወዲያውኑ ሆዴን ነፋኝ። እዛው ቤት ሆዴን ነፋኝ። አረቄ ጠጣሁ ጠጣሁ፣ አስታወከኝ ደግሞ እዛው ምንድን ነው ነገሩ? ይሄ ነገር ምን እንደሆነ አይታወቅም። ውስጡ እንደ ድንጋይ ነገር የተሞለጠለጠ እንደ ፌስታል ያለ በቃ አምጬ ተሆዴ ውስጥ ጥለው እንደ ሸተተተተተት አለ እንደዚህ እና ሽንት ቤት ገባ። ወደ ሽንት ቤት ጨመረች ባለቤቴ። እግዚአብሔር የተመሰገነ ይሁን። ከያ ወዲህ ተሻለ። ምን ነፃ ሆንኩ። ምንም ነገር የሚያመኝ የለ ምን የለ ምን የለ። ላይ ከለከለኝ። አንድ እንጀራ አልጨርስም ነበረ፣ ሩብ ነው የምቀምሰው። ልክ አላደርስ አለኝና መስከረም መጣሁ። እዚህ መስከረም 21 ቀን መጥቻለሁ። መጥቼ ተመጣ በኋላ ይሄ ነገር ቢመለስ ወር አልሆነው እንደው መቸኮል አጉል አልናገርም ብዬ እዚሁ አድሬ ተነስቼ ቤት ሄድኩ።
አሁን እስከ መጨረሻ ድረስ የበሽታዬን አድኖኛል። ምንም ነገር በሽታ የለም። ምንም ነገር ያ የምጠጣው አልኮል ነገር አስጠልቶኛል ጭራሽ። አዎ የዛ ዕለት ተቀበልኩ። ይኸው እስካሁን አለሁ። እግዚአብሔር ተመስገን። እንዴ እኔ ያለሱ አላይም። በጣም ያስደስታል እኮ ነገሩ። ስላየሁ ነው የዳንኩት። በጣም እየተናገርኩ ነው ሁሉ ይሄ ነገር ሁት ኑና ዳኑ። በሽተኛም አይነ ስውርም እያዳነ ነው። አዎ ጂስት ያየሁት ቤት ይሆኝ እንጂ እዛ አልመጣሁ፣ አገሩን አላውቀው። እግዚአብሔር የተመሰገነ ይሁን። ይሁን ለመናገር ነው የመጣሁት እና እስከ መጨረሻው ያድነኝ። ይህ ለዚህ ብቻ ነው የመጣሁት።